ሰላም ጤና ይስጥልኝ የባፍ ዩቱብ ተከታታዮች፣ ሰላም ናችሁ ወይ? ደህና ናችሁ ወይ? እንዴት ናችሁ? ልኝ ምርጦቼ ውዶቼ፣ ያው ዛሬ ወደ ኢዮብ አባት ቤት እየሄድኩ ነው ያለሁት። ያለው ውስጥ ያለውን አብረን እናወራለን፣ እንታያለን፣ ያለውን ነገር እንጨዋወታለን። ወደ ቤታቸው እየገባው እየመጣው ነውና እስቲ ውስጥ ቤታቸውን ገብቼ ማለት ነው ያው ቤቱ አካባቢ ተመልከቱትና ኢዮብዬ የሚኖርበት ቤት እየገባው ነው ማለት ነው። ወደ ኢዮባ ቤት፣ ኢዮባ ቤት። ኢዮብዬ ደህና ነሽ?
ደህና ነኝ።
እንዴት ነሽ? እንዴት ዋልሽልኝ? ሰላም ነው?
ደህና ነሽ?
ያው ማር ቤቱ በጣም ሰፊ ነው እናንተ፣ ይሄ በጣም ሰፊ አሪፍ ነው አይደል? ከአንቺ ጋር ዛሬ ነው የምንተዋወቀው የባፍ ቤተሰብ። እስቲ ሰላም ባያቸው።
ሰላም ነው። እንዴት ነሽ? እባ ሰላም ናችሁ?
የባፍዬ ቤተሰቦች የኢዮባ እናት ናት። በጣም ጠንካራ እናት፣ ጎበዝ እናት፣ ሁል ጊዜ ማበረታታት የሚያስፈልጋት እናት ናትና ያው ዛሬ ቤቱን ልፈራረም ነው የመጣሁት። ታውቃላችሁ አይደለ? ያው ነግሬያቸዋለሁ ከዚህ በፊት ቤቱን ልፈራረም ነው የመጣሁት እና ውስጥ ገብተን እኔ እና እሷ ወረቀቶቹን እየተፈራረምኩ ታያላችሁ ውዶቼ። ያው ምርጥ እናት ናት አይደል? እስቲ ስምሽን አስተዋውቂ፣ እንተዋወቅ።
እሺ፣ ስሜ አይናለም እባላለሁ። የኢዮብ እናት ነኝ።
የኢዮባ እናት ናት እና ኢዮባዬ ደግሞ ታውቃላችሁ፣ ምርጥ አባትም ታውቃላችሁ። በጣም ምርጥ አባቶች እና አንድ ቀን ሙሉ ህይወታቸውን interview ያደርግላቸዋለሁ እንዴት ጠንካራ አባትና ጠንካራ እናት እንደሆኑ ሌላ ጊዜ እንመለስበታለን እሱን። ዛሬ ግን ስለ ቤቱ ነው የምናወራው። ያው ቤቱን ከዚህም በፊት አውርቼላችኋለሁ ታውቃላችሁ እና ብዙዎቹ እሱም ቀርቦ ተናግሯል አይደለ? ተናግሯል። እና በዛ ላይ ክፍያው ቅድመ ክፍያው ወደ 15,000 ምናምን፣ 15,000 ስንት ነበር?
15,000።
15 አዎ እንደዛ ገደማ ፈጀባቸው።
700።
ለሱ ያው በብድር 15,000 ከኢባፍ ዳይፐር ላይ አበድረናል እና ልንፈራረመው ነው።
እሺ።
እና ምንድን ነው የምትይኝ? ምን ተሰማሽ? አሁን ለምሳሌ እሱን ባታገኝ ኖሮ ምን ነበረ? ምን ገጥሞሽ ነበረ? እንዴት ነበረ? እሱን ሀሳብ ደቤ ከአንተ ልጀምር።
ያው እንደ ማንኛውም እንግዲህ ከመቼም ያው ሰው ልጅ ከሰው ነው እንትን የሚለው፣ እግዚአብሔር ይመስገን። አንቺን ደግሞ ባልታሰበ ቀን ከአንቺ ጋር ተገናኝተናል። ስለተገናኘን ያው አንቺን ጣለልም ባናገኝም እንቸገር ነበር። ያሁን ሰው እንደሆነ ያው ሁሉም ችግረኛ ስለሆነ አንዱ ለአንዱ ያው እንትን አይልም። አንቺን ደግሞ እግዚአብሔር ጥሎልኝ ስሜቱ ያው ስለሚሰማሽ የልጅ ህመም ስላለብሽ አንቺም የዚህም የልጅ ህመሜ ነው ብለሽ እንደዛ አስበሽ ያለኝን ብለሽ ከልጄ ላይ ካገኘኋት ብለሽ ይህን ስላደረግሽልን በጣም ነው የምናመሰግነው። ከየትም ማግኘት አንችልም ነበር።
አንቺስ ምን ተሰማሽ? እስቲ የአንቺ ስሜት?
እኔ እንጃ፣ እኔ ይሄ ነው ብዬ ልገልጸው አልችልም። ብቻ እግዚአብሔር ያንቺን ውለታ እግዚአብሔር የሚመልሰው። እኔ ይሄ ይሆናል ብዬ ራሱ ልክ ቤቱ ሊዞር ሲል በጣም በጣም ትልቅ እየተጨነኩ ነበር። እንዴት አድርጌ እንትን ብር አንጥቼ የምከፍለው ዛሬ ይሄንን ልጅ ነው እኔ በዚህ በትንሽ ብር ነው እየሰራ ያለሁት ለዚህ ለቤቷ ብዬ፣ እሱ ስራ ፈቶ ልጁን ይዞ ነው ቁጭ ያለው። ያው መቼም እግዚአብሔር አንዱን የሆነ ነገር ሲሰጥ በሁሉም አይበድልም። ደግሞ በዚህ ልጅ ምክንያት አንቺን አገናኘን በምክንያት እኔ እንጃ እኔ እንዴት ብዬ እንደምገልጸውም ለእኔ ትልቅ እኔ አላውቅም። ብቻ እግዚአብሔር ግን ያው ያንቺን ችግሩም ምናልባት ችግሩም አንቺ ጋር ስላለ ነው፣ አንቺ ቤትም ስላለ ይሄ ህመሙ እንደ ራስሽ እንትን ብለሽ ከራስሽ ከልጅሽ ከእንደዚህ አይነት ልጅ ላይ የተገኘውን ነገር አካፍለሽ ይህን ስላደረግሽልን እንጃ እግዚአብሔር የልጆቻችንን ደስታ ደግሞ የምናይበት ጊዜ ሩቅ አያርግብን።
አሁን በስንት ጊዜ ነው የምትከፍሉኝ? እስቲ አውሩልኝ እዚህ ጋር እናንተ 15,000 በስንት ጊዜ ታውራ ትክፈልልኝ? በስንት ጊዜ ነው የምመቻችሁ የምትመልሱልኝ?
እና እግዚአብሔር እንትን ካለ ያው ከእግዚአብሔር ነው ሁሉም ነገር። እግዚአብሔር ከፈቀደ ያው በሂደት እንከፍላለን።
እንከፍላለን።
አንቺስ?
እኛም እኔም እንደዛው ነው። እግዚአብሔር ማን ያውቃል፣ ነገ የነገን አናውቅም። ስናገኝ እንግዲህ ያንቺን ደግሞ እኛም ይሄንን ዝም
ዝም እንዳይሉ ነው። ታውቃላችሁ አይደለ? እኔ አሁን እቺን መረጃ receipt ቷን ይዣለሁ። አንድ በሉ ኮፒ አድርጌ ልወስደው ነው። ይህንንም እንትን ብለናል። በነገራችን ላይ ወደ 100 ምናምን ሺህ ይቀርባቸዋል። ያ የሚቀድመው የመጀመሪያ ነው ያስቀደም ነው። የምትችሉ ሰዎች፣ ማገዝ የምትፈልጉ ሰዎች አግዙና ሙሉ ክፍያቸው ቢከፈለው ደስ ይለናል። ቢከፈልላቸው የቻላችሁ፣ እግዚአብሔር ያሳሰባችሁ፣ በዚህን ዘመን ሁሉም ጋር ነው ችግሩ ያለ፣ ውጥረቱ እንትኑ በጣም አስቸጋሪ ነው። ግን መጀመሪያ ለእኛ አይነት ልጆች ቤት ነው የሚያስፈልገው ከሁሉም በፊት። ብንቸገርም ብንወድቅም ቤት ከሌለን አሁን ማብራት ለማብራት ምን ለማድረግ በጣም አስቸጋሪ ነው። እግዚአብሔር ይመስገን ይሄንንም ስለሰጣቸው እሱም ክብሩን ውሰድ ጠቅልሎ አይደለ መድኃኒዓለም እሱ ክብሩን ጠቅልሎ ይውሰድ። እና እኔማ ቦታው ላይ እጄ ልፈራረም ነበር የሚፈራረሙበት ቀን ማታውኑ ደውሎ ምን ይላል? ለነጌ ተዘጋጂ ይባላል። እስቲ ለነጌ ተዘጋጅልኝ አለ። ያው ከቦታው ቦታ ሆኜ ያለውን ውጣ ውረዱን ላሳያችሁ ነበር። አምሳሉ ቤት አልነበረም፣ ስራ ላይ ነው። ባለው አጋጣሚ በ account ነው ያስተላለፍንለት። ሂደቱን ከዛ ልጀምርላችሁ ነበር። እሺ፣ ለአሁኑ ግን ፍርማውን ወረቀት አላዘጋጁም። ቤቱ ጋር ነው። አሁን ስንት ሰው ነው? ኢዮባ ልጅሽ አለች፣ ምስክርነት ይስቃል። እና ይሄ ቪዲዮ ነገሩ ይሄን ቪዲዮ ፊርማ ነው አይደል?
ፊርማ ነው።
ይሄ ቪዲዮ ፊርማ ነው እና
ቃል ራሱ ፊርማ ነው። ለሰው ልጅ እኮ ወረቀት
አዎ፣ ቃሉም ፊርማ ነው። ለማንኛውም ግን ብሩ የኔ አይደለም። ያው ተመልካችም surprise ነው የምትሆኑ፣ እነሱም surprise ይሆናሉ ብዬ ተስፋ አደርጋለሁ። ብሩ የኔ አይደለም። ያው በውስጥ የእኛን የምትረዳ የምታግዘን የእሱን ቪዲዮ ለቀን ከዚህም በፊትም ተሰጥቷል መሰለኝ። አዎ፣ ብር እሷ እናት ናት። የቅድመ ክፍያውን እኔ እችለዋለሁ ብላ እሺ ብላ፣ ለምን እኛ ብሩ አለ ካልነው ተስፋ እንዳያደርጉ ብዙም እንዳይጓጉ በብድር መልክ እንሰጣቸዋለን ብለን ነው የነገርኩት። ለእሱ ሲነግሮ እንዳይጨናነቅ ብሩን ያገኘው ዕለት ማታ ብሩ እኔ እጅ የገባው ዕለት ደውዬ ብድር አንድ 10,000 እሰጥሃለሁ አልኩት። ከዛን ስሟ የማይነገረው እናታችን 15,000ውን እኔ እጅ ነበረ። ስንት ነው የሚከፈለው የምለው ለምን ከዛ በላይ ከሄደ ከ15,000 በላይ ከሄደ እንዲዘጋጁበት ብዬ እኔ 10,000 ነው ማበድራችሁ፣ እናንተ ደግሞ ሌላውን ተዘጋጁበት አልኳቸው። እንዴት ነበረ ሂደቱን? እስቲ አሁን እስቲ ብሩ ስጦታ ነው የተሰጣችሁ፣ ሌላ ሰው ነው የተሰጠ፣ ብድርም አይደለም፣ አትከፍሉልኝም። እስቲ ስሜታችሁን ልስማ። ብድሩ ብድር አይደለም፣ በቃ ብድር አይደለም፣ ብሩ ስጦታ ነው። ቤቱ በቃ ምንም ዕዳ የለባቸው። እሺ፣ ምን ተሰማሽ?
እኔ በጣም ደስ ብሎኛል። እኔ እንኳን ሌላ እንኳን እንደዚህ በስጦታ ቀርቶ በብድርም ራሱ ይሄ መገኘቱ እኔ ትልቅ ነገር ነው ለእኔ፣ እንዴ ትልቅ ተስፋ ነው እንትን ያልኩት ነገር ማለት ነው። አሁን ላይ ደግሞ ጭራሽ እንደዚህ በብድር አይደለም ስትይ እጅግ በጣም ደስ ይላል። እውነት እንደዚህ አይነት እንትን ሁሌም ብቻ እኔ እንጃ እንዴት እንደምገልጸው፣ እኔ በጣም ደስ ብሎኛል። እግዚአብሔር ይስጥልን።
አዎ፣ አመስግኗት እሷ።
ባሉበት እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን፣ እድሜና ጤና ይስጥልን።
ይባርካት። አንተስ ምን ተሰማህ? እስቲ የተሰማህ ንገረኝ። ያው ደቤ።
በቃ ያው ልጁ እኔ በእርግጥ ይሄ ልጅ ይዞ መቼም ማንም ሰው በጣም ከባድ ነው። ገብቶሻል?
እሺ።
ይሄ ልጅ ደግሞ እንደዚህ ውጭ ላይ አይወጣም። ይሄ ልጅ ይዘው አይንከራተቱም። በዚህ ክፍያ ስም ይችን እኛ እናደርጋለን ብለው ላደረጉት ፈጣሪ ልጆቻቸውን ራሳቸውን ቤተሰቦቻቸው እድሜና ጤና ይስጥልኝ።
አሜን አሜን።
እድሜና ጤና ይስጥልኝ።
አሜን።
ይሄ ልጅ እንደዚህ አይነት ልጅ ይዞ አይጨነቅም አይቸገርም ብለው ይህን ላደረጉልኝ እግዚአብሔር መድኃኔዓለም ከዚህ ከጭንቀት ከችግር ከመዓት እግዚአብሔር ይሰውራቸው።
አሜን።
የተለየ እንጀራ ይስጥልኝ፣ ጨምሮ ጨማምሮ ይስጥልኝ። አመሰግናለሁ። ከዚህ በተረፈ እግዚአብሔር መድኃኔዓለም እሱ ይሙላላችሁ።
ያው የኤባፍ አምባሳደር የሆናችሁም እዚህ ከስር ያላችሁ በሙሉ ቤተሰቦቻችን የምትመለከቱ በሙሉ ባርኳት። እሺ ያችን እናት እውነት በሰው ጭንቀት ላይ ሁል ጊዜ ሳቀርብ እንዲህ ሚዲያ ላይ የሚያመጣቱን ሰዎች ቀድማ የምትደርስልኝ እሷ ናትና አንዳንዴ ትንሽ ነን ብለን ዝም በምንል እግዚአብሔር አንድ ሰው አለው በህይወቱ ውስጥ አንድ ሰው ያለው ስለሆነ እኔ ራሴ ስጨነቅ ነበረ። እንዴት አረጋለሁ እንዴት ምንም ያገኘዋል። እሷ ወዲያው እኔ እከፍላለሁ ችግር የለውም ስትለኝ የተደሰትኩት ደስታ ልነግራችሁ አልችልም። ውስጤ በጣም ተጨናንቆ ነበረ። ቤቱን ከተቀሙ ምን ይሆኑ ማለት በቃ መክፈል አልችልም ብሎ እሱ በደንብ አውርቶናል። በካሜራም ቪዲዮ ወደ ከዚህ ስር link ኡን አስቀምጥላችኋለሁ ድጋሜ ስሙ እሺ። እና እሱን ላይ ሰምቶ ይሄንን አድርጋልናለች እና ዘመንሽ ሁሉ ይባረክልሻለሁ። እኔም ተባረኪ ከጭንቅ ስላሳረፍሽኝ። አሁንም የእሷ ደሞዝ በጣም ትንሽ ነው። ያው እንደኔ ወፍራም ናት፣ አያችሁ አይደለ? እንደኔ ወፍራም ናት፣ እንደኔ ቆንጆ ናት። እባካችሁ የምትችሉ እርዷት እሺ። ለምን አሁንም ክፍያው በወር ወደ 1000 አካባቢ ነው የሚገመትባቸው። አንድ 1000 እንዲከፍሉ ነው የሚሆነው። እሷ የምትበላው ስንት ነው? ወደ 2000
2900።
2000 1900 እጃቸው ላይ ይቀራል። 2000 ለቤቱ ሊሆን ነው ማለት ነው። እንደ ክራይ መልክ ነው የሚሆንባቸው። የቻላችሁ ይህን ቪዲዮ ባትችሉ share አድርጋችሁ የምትችሉ ባቅማችሁ ወደ 100,000 160,000 ምናምን ነው የሚሆነው። ከቻላችሁ የቻላችሁት እግዚአብሔር የረዳችሁ ሰዎች ሙሉውን ብትዘጉለት ደስ ይለኛል። ቤቱ በጣም ይበቃችኋል። አንድ ክፍል ነው አይደል? አንድ መኝታ ቤት እና አንድ እንትን ነው ይበቃችኋል። ይሄንንም ማግኘቱ ራሱ ትልቅ ነገር ነው እና ሌላውን ሂደቱን እንዴት እንዳገኘች ምናምን በእንትን ዝቅተኛ ደሞዝ ያላቸው ሰዎች ነው አይደለ? የድሃ ድሃ ተብላ 1090 ላይ ቤቱ ተሰጣቸው። ለ3 አመት ነው የኖሩበት። ከ3 አመት በኋላ ወደ ራሳችሁ አዙሩ ክፈሉ ሲባሉ በጣም የሚጨነቁ ብዙዎች አሉ። እነሱ እንደውም እድለኞች ናቸው። እናንተ አይደለ? እድሜ ለኢዮባ እና እቺን አግኝተው ብዙዎቹ የሚያለቅሱ አሉ። እናንተም ይሄንን ከቻላችሁ እጃችሁን ዘርጉላቸው። እስቲ ቤት በኩል ያገኟቸዋል። ከእናንተ አንደበት ስልክ ቁጥር ስጡና በስልካችሁ ተደውሎ
ያው እኔ ያው ስልክ ቁጥሬ ከታች ያው አንቺ ጋር እንትን ያለው አለ 0912 68 31 80።
ድገሙ እስቲ።
09 12 31 80።
አዎ፣ ከቻላችሁ የቻላችሁትን ያህል አድርጉ።
ያው ለመድገም ያክል ያው ስልክ ቁጥሩ 0912 68 31 80።
ከአንደበቱ ሰምታችኋላችሁ። አዎ፣ ከሱ አንደበቱ እኔ ለምን መሰላችሁ ደውሉና አግኙ።
ታገኙኛላችሁ።
ያገኛችሁ የምትችሉ ሰዎች share በማድረግ ተባበሩን። ያው እኛ ካለን እኛ ማቅረብ ነው። እናንተ ደግሞ እግዚአብሔር መድኃኔዓለም የረዳችሁ ሰዎች እጃችሁን እንድትዘረጉልን ነው። እንወዳችኋለን። እናት ምንድን ነው የምትይው? እስቲ በመጨረሻ የምትይው እስቲ ያችን እናት መርቂያት እስቲ። ያንቺ ምርቃት የኛ ቤት አልሰማንም ነበር።
ይህን ያደረገችልን እናት እግዚአብሔር ይስጥልን፣ እድሜዋን ያርዝምልን፣ ቤተሰቧን ይባርክልን።
አሜን። አሜን።
እውነት ሁሌ በቤቷ እድሜ ልኳን እድሜ ዘመኗን እንደዚህ አይነት ከእንደዚህ አይነት ጭንቀት ከእንደዚህ አይነት ችግር ይሰውርልን።
አሜን አሜን አሜን።
እግዚአብሔር ይስጥልን።
እናመሰግናለን። በቃ ተባረኩልኝ።
እናመሰግናለን።
እኔም ከልብ ከልብ ነው የማመሰግናቸው። አንተ መርቅ።
በተጨማሪ እኔ አዱን ምን ብዬ እንደምገልጣት አላውቅም።
እኔ ምን አደረኩ?
ይሄንን ተባብራ ይሄንን አስበሽ ይሄንን ሁሉ ነገር እንትን ብለሽ ይሄንን ጎንበስ ቀና ብለሽ ለእኔ ብለሽ ለዚህ ለልጅ ብለሽ ላደረግሽልኝ ነገር እግዚአብሔር ውለታሽን ይክፈል። ለእኔ ሌላ ምንም ማድረግ አልችልም። ምንም ማደርግልሽ ነገር የለኝም፣ አቅምም የለኝም።
ኧረ መድኃኒዓለም አለ፣ አይዞህ። እኔንም ትረዳኛለህ መልሰህ።
እግዚአብሔር ካለ ለአንቺ እግዚአብሔር ጨምሮ ጨማምሮ ይስጥልን።
አሜን።
ጤናሽን ይስጥሽ፣ ልጆችሽን ይባርክልሽ።
አሜን አሜን አሜን።
ደግሞ እግዚአብሔር ብሎ ልጆቻችንን እግዚአብሔር ብሎ ማዳን ያውቅበታል፣ እሱ መማር ያውቅበታል። ምሮልን ይሄንን ደግሞ እንደ ታሪክ የምናወራው ያደርጋል።
አሜን አሜን። በቃ ወዳችኋለሁ ቤተሰቦቼ፣ ተመልካቾቼ፣ እናንተንም ወዳችኋለሁ። እዚህ ጋም ያሉን እንወዳችኋለን። ተባረኩልኝ። እግዚአብሔር አምላክ ይባርካችሁ። Like እያደረጋችሁ፣ share እያደረጋችሁ ለሌሎችም ሌሎችም እንደዚህ አይነትን እያየ ከቻል እንረዳለን፣ አቀርብላችኋለሁ። ሌላ ጊዜ ግን በሰፊ ወይም በ live እመጣለሁ ወይም ደግሞ ህይወታቸውን ጠቅላላ እንጫወታለን። እንዴት ጠንካራና እንደዚህ አይነት ልጆችን ባሎች ጥሎ ይጠፋሉ። እናት ብቻውን ታለቅሳለች። ጥንካሬያቸውን ልምዳቸውን ደግሞ ለሌሎች share እንዲያደርጉልን ለሌላ ጊዜ ከነ መላ ቤተሰብ ይመጣና interview ያደርጋቸዋለሁ። በቅርቡ ጠብቁ። የቤቱንም ምርቃት እንቀርጻለን። እሺ፣ አይመረቅም? የራሳቸው ቤት መሆኑን ራሱ ያው መቼም ያው ወይም መርቁ ብላችሁ እስቲ አንድ በግዙላችሁ። አንቺ በቃ ለማኝ እንዳትሉኝ እና የቤቱ ምርቃት ላይ እንቀርጻለን። ከነ ኤቡ፣ ከነ ቤኮ፣ ከነ መላ ቤተሰብ መተን ለቤቱ ምርቃት መተን እንትን በደንብ እንቀርጻለን እንላለን። እስከዛ ግን ሰላማችሁ ይብዛ፣ እንደ ምድር አሸዋ እንደ ሰማይ ከዋክብት ባላችሁበት ሰላም ሆኑልን። እናንተም ቻው በሉ።
እናመሰግናለን።
አሜን። Bye bye.